አዕዋፋት ባይኖሩ ኖሮ የእኛም ሆነ የምድራችን ሕልውና ከፍተኛ አደጋ እንደሚገጥመው ግን አስባችሁ ታውቃላችሁ? በአዕዋፋት ዝርያና ጥቅም ዙሪያ በጣም በርካታ ምርምርና ጥናቶች ከተካሄዱ በኋላ የተገኘው አንድ እውነት እንደሚነግረን አዕዋፋት ባይኖሩ ኖሮ የሰው ዘር የመኖር ጉዳይና አጠቃላይ የምድራችን ጤናም በከፍተኛ ደረጃ የሚታወክ መሆኑ ነው። ውድ የቻናሌ ቤተሰቦች እንዴት ናችሁ ልበል በቅድሚያ ለዛሬ አዕዋፋት ለእኛም ይሁን ለምድራችን የሚሰጡትን እጅግ አስገራሚ የሆኑ አራት ዋና ዋና ጥቅሞችን አነሳላችኋለሁ። በዛው ምን ያህል ያለ እነርሱ ለመኖር እንደምንቸገርም እናያለን። በነገራችን ላይ እንደ እጅ መንሻ ነገር ትንሽ subscribe፣ like እና share ምናምን ብታደርጉ ደስ ይለኛል። ጥሩ፣ በቀጥታ ወደ ዝርዝራቸው እንግባ። የመጀመሪያው ጥቅማቸው አዕዋፋት በየዓመቱ ከ400 እስከ 500 ሚሊዮን ቶን በሽታ አምጪ ተባዮችንና ነፍሳትን በመመገብ ድራሻቸውን ያጠፉልናል። እንደምታውቁት እንግዲህ በሽታ አምጪ የሆኑና በእጽዋትና አዝርዕት ላይ ከፍተኛ ውድመት የሚያመጡ የተለያዩ ነፍሳትና ተባዮች ያሉ ሲሆን የእነዚህ ተባዮችና ነፍሳት መስፋፋት ደግሞ በቀጥታ የሰውን ለበሽታ የመጋለጥና የሚበላውንም አዝርዕት የማውደም እድሉ በከፍተኛ ሁኔታ ይጨምራል ወይም ደግሞ ያንረዋል። እንግዲህ እንደ ምሳሌ እዚህ ጋር በቀላሉ የአንበጣ መንጋ ምን ያህል ሰብል እንደሚያወድም ማሰብ እንችላለን። ነገር ግን ምስጋና ለእነዚህ አዕዋፋት ይግባና እነዚህን ተባዮችና ነፍሳትን በመመገብ የበሽታ ተጋላጭነታችንን ወይም ደግሞ የበሽታ ተጋላጭነት ስጋታችንን እና የአዝርዕት ምርት ውድመታችንንም በከፍተኛ ሁኔታ ይቀንሱልናል። አስባችሁታል? በዓመት ከ400 እስከ 500 ሚሊዮን ቶን ተባይና ነፍሳት ምን ያህል ጥፋት ሊያስከትሉ እንደሚችሉ። ስለዚህ የመጀመሪያ ጥቅማቸው እነዚህን ተባዮችና ነፍሳትን መመገብና ማጥፋት ነው። ሁለተኛው ጥቅማቸው ደግሞ የአካባቢ ደህንነትና ጤናን ይጠብቁልናል። እንደ አሞራና ንስር ያሉ የአዕዋፋት ዝርያዎች በየቦታው የሞቱ እንስሳትንና ለምግብነት ሊጠቀሙበት የሚችሉትንም ቆሻሻ በመመገብ አካባቢያችን በእነዚህ በካይ ነገሮች ከሚደርስበት ጉዳትና ሊፈጥሩት የሚችለውንም መጥፎ ሽታ በማስወገድ ቆንጆ ሚና ይጫወታሉ። ስለዚህ የአካባቢያችን ደህንነት እንዲሁም ደግሞ ጤናና ንጽህናን በመጠበቅ ረገድ የአዕዋፋት ሚና ከፍተኛ ነው ማለት እንችላለን። ሶስተኛ ጥቅማቸው ደግሞ አዝርዕትና ፍራፍሬዎችን የማዳቀልና የማባዛት ስራ መስራት ነው። በነገራችን ላይ ይሄ ወፍ ዘራሽ ምናምን የሚለው ስድብ እንዲሁ ዝም ብሎ የመጣ አይመስለኝም። ይልቅስ ወፎች ለመመገብ በሚያርፉባቸው አዝርዕትና ፍራፍሬዎች ላይ የሚያገኟቸውን ለዘርነት የደረሱ ፍሬዎች በእግሮቻቸውና በክንፋቸው ይዘው በመብረር በተለያዩ ቦታዎች በሚጥሏቸው ወቅት ፍሬዎቹ ባረፉበት ቦታ ሁሉ እነዛ አዝርዕትና ፍራፍሬዎች ያድጋሉ። በዚህም ታዲያ በአንድ ቦታ ብቻ ተወስኖ የነበረ አዝርዕትና ፍራፍሬ በተለያዩ ቦታዎች ላይ በወፎች አማካኝነት እንዲበቅል ተደረገ ማለት ነው። በነገራችን ላይ ይህንን ጉዳይ የታች ክፍል ወይም ደግሞ ትንሽ እያለን ስነ ህይወት ወይም ደግሞ ባዮሎጂ የሚባል ትምህርት ላይ እንደተማርነው አስታውሳለሁ። አራተኛው ጥቅማቸውስ ምንድን ነው ያላችሁ እንደሆነ የምንኖርበትን አካባቢ አደጋ ውስጥ መሆን አለመሆኑን ይጠቁሙናል። እንግዲህ በዚህ ዙሪያ የተሰናዱ በርካታ ጥናቶች እንደሚነግሩን ከሆነ አዕዋፋት ልክ እንደ ቢራቢሮ ሁሉ አካባቢያችን ንጹህ በሆነ ጊዜ በርከት ብለው የሚገኙ ሲሆን ነገር ግን በተቃራኒው ከደን መመንጠር ወይም ደግሞ deforestation ጀምሮ የምንኖርበት አካባቢና ተፈጥሯዊ ሁኔታ ወይም ደግሞ ecosystem ለመኖር ምቹ ካልሆነ በዛ አካባቢ የሚኖሩት የአዕዋፋት ብዛት በከፍተኛ ቁጥር በመቀነስ ወደ ሌላ አካባቢ ይሰደዳሉ። ስለዚህም አዕዋፋት በብዛት በዙሪያችን አሉ ማለት አካባቢያችን ለመኖሪያነት ምቹ ነው እንደማለት ነው። ለምሳሌ ድሮ በየቤቱ ጠዋት ጠዋት በብዛት ወፎች ሲንጫጩ እንሰማ ነበር። አሁን ግን ምናልባት አንዳንድ ግቢ ካልሆነ በስተቀር በብዛት ይሄ ነገር የቀረ ይመስለኛል። አምስተኛው ጥቅም የአይጥን ቁጥር በከፍተኛ ሁኔታ መቀነስ መቻላቸው ነው። መቼም የአይጥ ቁጥር በበዛ ቁጥር የሚያመጡትን ጉዳት መናገር የሚያስፈልግ አይመስለኝም። ምክንያቱም በየቤቱ ስላሉና ቢያንስ አንድ ሁለት ልብስ ወይም ደግሞ ጫማ በልተው ባለቤቱን ማበሳጨታቸው ስለማይቀር ነው። ታዲያ እንደ hawks እና ጆፌ አሞራ ተብሎ የሚጠሩ የአዕዋፋት ዝርያዎች አይጦችን ከየጉድጓዳቸው እያደኑ በመብላት በጣም ባለውለታችን ናቸው። እንዲያውም አንዳንድ ጊዜ እነርሱን ፍራቻ ይመስለኛል አይጦች በብዛት ወደ ቤት የሚገቡት። ስለዚህ አሁንም የአይጥ ቁጥርን ለመቀነስ አዕዋፋት መኖራቸው በከፍተኛ ሁኔታ ይጠቅመናል ወይም ደግሞ ያግዘናል ማለት ነው። እንግዲህ ሌላም ሌላም በጣም ብዙ ጥቅም አላቸው።
ያው የወፎች ውለታ አለብን ለማለት ያህል ነው ይህንን ሀሳብ ያመጣሁት። ሀሳቡ ከተመቻችሁ ደግሞ ቻናሉን subscribe፣ like እና share በማድረግ ደገፍ ብታደርጉት ጥሩ ነው። ሀሳብ አስተያየታችሁን በ comment section ላይ አሳውቁኝ። በሌላ ጊዜ በሌላ ሀሳብ መለሳለሁ። እስከዛው ሰላም ከእናንተ ጋር በያላችሁበት ይሁን። ዛዮን Infographic Show የዛሬውን በዚህ አብቅቻለሁ። መልካም ጊዜ፣ bye።